አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአህመድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያለበት ይብዛ እያልኩኝ ዛሬ የማቀርብላችሁ ፕሮግራም ወይም ይሄ ስራ በጣም ደስ የሚል ስራ ነው። የሚያስገርም ስራ ነው። የሚያጅባችሁ ነገር እዚህ ቦታ ላይ ውሃ የለም። ውሃ በአካባቢውም የለም። በጣም ርቀት ላይ ያለ ነው። ወደ መሬት ቆፍረን ቢያንስ በዚች በማሽን ከ10 እስከ 30 ሜትር ባለው ውስጥ የወጣ ውሃ ማለት ነው። የሚገርማችሁ ይሄ ውሃ በጄኔሬተር ነው የሚሳበው ወይም በውሃ ፓምፕ ማለት ነው። በሱ ይሳባል። በደንብ ነው ሰውንም የሚያገለግለው ማለት ነው። እኛ ግን የሚገርማችሁ ይሄ የኔ ቦታ ነው፣ የኔ መሬት ነው። ይሄ መሬት በስንት ሜትር ወጣ መሰለህ? በ12
በ12 ሜትር ውሃ።
12 ሜትር ውሃ፣ ከ12 ሜትር አንዲት እንትን አልተጨመረም ሴንቲሜትር። 12 ሜትር ላይ በቃ ቆመ። በጣም ከፍተኛ ውሃ ወጣ። የሚገርማችሁ ነገር ከሰዎች ጋር ራሱ ያጋጨኛል ብዬ ፈርቼ ነበረ። እንደውም አጋጭቶም ነበር። ምክንያቱም በጣም የብዙ ሰው እርሻ ነው ያበላሸው።
ሰዎች መሬት ላይ ፈሶ ውሃው ማለት ነው።
ከኔ በታች ያሉ ሰዎች በጣም ነው ያበላሸው። ራሱ እስከ ወረዳ ዞን ባለሙያ ድረስ ባለሙያ አበል በመክፈል ባለሙያ መጣ። የሚገርም ነገር
ውሃው ኃይል አድርጎ
በቃ ምንድነው መፍትሄው? እናፍነው እንዴ በቃ በምን ከዛ ባለሙያ መጥቶ ይሄ ውሃ እዚህ ታፈነ ማለት ይሄ አካባቢ ያለ መሬት ይበላሻል፣ አይሆንም። ስለዚህ ውሃ ቀጥታ ቦይ ተሰርቶለት ወጥቶ ወደታች ውረድ፣ ማህበረሰቡ ይገልገላል ቀጥታ። እሺ ያልን ተስማማን። ቀጥታ የውሃ ወጣ። የሚያጅባችሁ ነገር ይሄ ውሃ አሁን ቢያንስ ስንት ኪሎ ሜትሮችን አቋርጦ ነው የሚሄደው? ወላ ከምር እኮ ነው።
መሬት ላይ በጣም ፈሶ ከ12 ሜትር ወጥቶ ማለት ነው።
አሁን ብዙ አዎ፣ ከዛ ወጥቶ ነፍሱ ነው የፈሰው። ደግሞ የሚገርምህ ነገር ሌላው እንኳን በጄኔሬተር ነው የሚሰበው፣ የኔ ደግሞ ነፍሱ ወጣ።
ከዛ አሁን ይሄ ዙሪያው ምናምን አሁን ውሃ መውጣት ይችላል ማለት ነው። ዙሪያው ያለው ያንተ መሬት ዙሪያ ማለት ነው።
እንዴ በደንብ ነው። ይሄው አሁን በቃ ሰው እየተገለገለበት ነው ያለው በደንብ። አሁን ከዛ ቀጥታ ቢያንስ ወደ 2 ኪሎ ሜትር 3 ኪሎ ሜትር ከዛ በላይ ሄዶ ወንዝ ይደበለቃል። ትልቅ ወንዝ አለ። ያንን አዶ ወንዝ ይደበለቃል። የሚገርማችሁ ነገር ያው ይሄንን ሜትር ስንት መሰለህ? በሜትር ርካሽ ነው። 2000 ብር ነው 2500 መሰለኝ የከፈልኩት።
አንድ ሜትር።
በአንድ ሜትር ማለት ነው።
ስለዚህ በ12 ሜትር ትንሽ ብር ነው ማለት ነው የከፈልካቸው።
ትንሽ ብር ነው። ቢያንስ 60 50 ሺህ ብር የማይሞላ ብር፣ 50 ሺህ ብር 60 ሺህ ብር አካባቢ ነው መሰለኝ የከፈልኩት።
ስለዚህ ውድና የተከበራችሁ የአህመድ ቲዩብ ቤተሰቦች እንደዚሁም በውጭም በሀገር ውስጥም ያላችሁ ለቤተሰቦቻችሁ መስኖ መሬት እንዲጠቀሙ የምትፈልጉ ካለ እና እንደዚህ ተደርጎ ውሃ መውጣት ስለሚችል በትንሽ በቀላል ቦታ ላይ ውሃ መውጣት ስለሚችል እንደዛ አድርጋችሁ መጠቀም የምትፈልጉ ካላችሁ ከቻላችሁ አህመድ ቲዩብ 11ን ብታማክሩት ከሰዎቹ ጋር ሊያገናኛችሁ የሚችልበት መንገድ አለው ይላችኋል።
ይሄ አሁን የሚፈሰው ውሃ ነው ከወጣ በኋላ ያለው ማለት ነው።
ይሄ የፈሰሰበት ወይም ደግሞ ይሄን አሁን አስገልሎ መጠቀም ይቻላል ማለት ነው።
መፍሰስ የያዘው ውሃ ነው ያለቀ። ማንኛውም ሰው አሁን ይሄን አስገልሎ መጠቀም ይችላል ማለት ነው። እና ይሄን ይመስላል ያለውን ነገር አስቀምጥላችኋለሁ። ስልክም ማሰራት የምትፈልጉ አሉ፣ እኛው ልጆች ናቸው የሚሰሩት፣ እናገናኛችኋለን ማለት ነው።